ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ደሳለኝና ግዛቸው በእርሻ ስራ ሊያግዙት ቃል የገቡት ሰዎች መቅረታቸው አስደንግጧቸዋል። ሽማግሌዎቹን ልጃችንን ለተገኝ አንድርም በማለታቸው ተቀይመው ነው ብለው ደምድመዋል። ማግለል መጀመራቸው ነው እኮ እያሉ እየተነጋገሩ ሳለ ፀሐይ ጣልቃ ገብታ ማውራት ጀመረች። እንዴ ማህበረሰቡ በሙሉ አግልሎናል ብዬ አላምንም። መገለልን ፈርተን ደግሞ ህይወት ያለፈችበት የስቃይ ኑሮ ውስጥ አንከታትም። ያለፈው ይበቃል። ዛሬ ውሳኔያችንን ያልተቀበሉ ሁሉ ነገ ሲገባቸው ይቀበሉናል። ህይወት ለትዳር ሳይሆን የደረሰችው ለትምህርት ነው። በዛ ላይ ሴት ልጅን መጥለፍ፣ ያለ እድሜዋ ማግባት ወንጀል ነው። ተገኝ ለዚህ ድርጊቱ በህግ ይቀጣል ስትል ጠበቅ አድርጋ በቁጣ ተናገረቻቸው። አድማጮች፣ በህይወት ላይ የደረሰውን አይነት መሰል ሁኔታ በእናንተም ሆነ በሌሎች ታዳጊ ሴቶች ላይ ካጋጠመ ወይም ሲከሰት ካያችሁ ለህግ አካል ማሳወቅ፣ በተጨማሪም በጉዳዩ ዙሪያ በአንድ ቦታ በቂ መረጃና አገልግሎት ለማግኘት በነጻ ስልክ መስመር 7711 ላይ መደወል ትችላላችሁ። እንዲሁም ተጨማሪ መረጃ ለማግኘት በስልክ ቁጥር 0115 185694 ላይ መደወል እንደምትችሉ እንገልጻለን። አድማጮች፣ ክፍል 150 ንቃቃት ድራማ አሁን ቀጥሎ ይቀርባል።
እንዴ ላምሮት፣ ምን ሆነሽ ነው እቃውን የምትፈጂው?
ምን አድርገሻት ነው? ተበሳጭታለች እኮ።
ሆ እሺ፣ ደግሞ ምን አደረግኩሽ? ወይ ጉድ! ሪሞቱን ሰበርሽው?
ሪሞቱ ድኗል። የፎቶ ፍሬሙ ግን አልተረፈም። ላምርዬ ላምሪ፣ ነይ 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 እስኪ ነይልኝ።
አሁንማ አታናግረንም።
ምን ሆና ነው?
ነጩን ቀሚሷን መልበስ ፈልጋ ይሄንን ስላለበስኳት ነው።
ታዲያ አልብሻታ።
የትምህርት ቤት ሰዓቷ እኮ ደርሷል።
ትንሽ ሰዓት አለን። ነይ ላምርዬ ነይ፣ እኔ ልቀይርልሽ። አታናግሪኝም?
አንተንም ተጣልታለች።
እሺ በላይነሽ ትቀይርልሽ።
አይ ላምሮት፣ ቡቲካ ብላለች እኮ አይገባም እንዴ? እንዴ በምልክት ነው እኮ መልሱን ላይ የምሰጥ።
ሂጂ እሺ በላይ ጋር። ልብሷን ስትቀይሪላት በቦታው አልነበርኩም እኮ። ልብሷን ስትቀይሪላት በቦታው አልነበርኩም። እኔን ደርባ ማክሮፋ። ለመሆኑ ምሳ እቃዋና ቦርሳዋ ተዘጋጅቶላታል
እንዴ? በደንብ ነው። ለዚያውም የሚደረግላትን ምሳ ቀምሳ አይታ አጣጥማ ነው።
ትምህርት መጀመሯ ብርቅ ሆኖባታል። ስለዚህ መቻል ነው። ሜላትስ ተዘጋጅታለች?
አዎ፣ የዩኒፎርሟ ቁልፍ ተበጥሶባት መልሳ እየተከለችው ነው።
ሂጂና ጨራርሰው ከሆነ ጥሪያቸው፣ እንሂድ።
ግን እኮ ታታ ጠብቁኝ ብለው ነበረ።
በዚህ ጠዋት?
አዎ፣ ቁርስ እየሰራው ነው የደወሉት።
ላምሮትንና ሜላትን ትምህርት ቤት ማድረስ አለብን እኮ። ለምን አልነገርሻትም?
የሚመጡት ለምን ሆነና በላምሮት ጉዳይ እንድንነጋገር እኮ ነው።
ሌላ ጊዜ መነጋገር እንችላለን።
ግን እኮ አስፍሽ፣ በጉዳዩ ላይ ብናስብበት ይሻላል።
ቆይ አንቺ ምን አሰብሽ?
ስለ ላምሮት እኔ ትንሽ ጨንቆኛል። እታታ እናት እያሰለፈች እንዳሉት መገለል ቢደርስባትስ?
በበኩሌ እንደዚያ ይሆናል ብዬ አላሰብኩም።
ሁሉም ቤተሰብ ሴት ልጆቹን የሚያስገርዝበት አካባቢ ነው የምንኖረው።
በዚህ እርግጠኛ መሆን አንችልም።
በምኑ?
ሁሉም ሰው ሴት ልጆቹን ያስገርዛል በመባሉ ጉዳይ።
እንዴ ሜላት ላይ የደረሰ አሁን ረሳኸው? ጎረቤታችን እንኳን ሜላት ግቢው ገብታ ፕሪም ስለወሰደች ያለውን አታስታውስም?
አስታውሳለሁ። አልተገረዘችም፣ አይን አውጣናት ብሏል።
እሱ ብቻ አይደለም፣ ሌሎችም ሰዎች ተናግረዋታል።
ሜላትን ከሰው አፍ እናድናታለን ብለን ስላስገረዝናት እሷም እኛም አልተጠቀምንም። በጤናም በሞራልም በስነ ልቦናም ተጎድታለች።
እሱማ ልክ ነህ፣ ግን
ጤኑ ሰዎች እኮ ይለወጣሉ። ኮንኮለት ውስጥ ሴት ልጄን አላስገርዝም ያሉ ሰዎች ይኖራሉ።
እኔ ግን አላየሁም።
ብንፈልግ እናገኛለን። ከሌለም እኛ የመጀመሪያዎቹ ወላጆች መሆን ይኖርብናል።
እኛስ? እሺ የመጀመሪያዎቹ እንሁን። ላምሮትስ?
ለሌሎቹ አርአያ ትሆናለች።
እንዴት አደራችሁ?
ደህና አደርሽ ታታ።
ደህና አደሩ ታታ።
ልትወጡ ነበር እንዴ? ሁኔታችሁ እንደዚያ ይመስላል።
አዎ፣ ሜላትና ላምሮትን አድርሰን በዚያው።
አይ ሜላትንስ እሺ፣ ላምሮትን የት ነው የምታደርሷት?
ትምህርት ቤቷ።
አንቺ አልነገርሽውም እንዴ?
አረ ነግሬዋለሁ።
ነግራኛለች። ሌላ ጊዜ ይደርሳል ብዬ ነው ታታ።
እንዴ እኔ ጠብቁኝ እመጣለሁ ብዬ ሌላ ቀን ይደርሳል ማለት ምን ማለት ነው?
የሚያስቸኩል አይደለም ብዬ ነው።
የላምሮት ጉዳይ ካላስቸኮለ ምን ሊያስቸኩላችሁ ነው? ተጣድፋችሁ ትምህርት ቤት አስጀምራችኋታል እኮ አይደለም?
ምን መሰለሽ ታታ፣
እስካሁን አላሰብንበትም ልትለኝ እንዳይሆን። ጤናዬ።
አቤት እታታ።
ጠዋት ስደውልልሽ ምን ነበር ያልኩሽ?
ያው ወስኑና ጠብቁኝ።
ታዲያ ወሰናችሁ?
እታታ፣ በሜላት ላይ የደረሰውን ጉዳት አይበቃም?
ምን አልክ?
ያው ላምሮትንም እንደ ሜላት አስገርዘን ለጉዳት ማጋለጥ አልፈለግንም እታታ።
እና
ላምሮትን ላለማስገረዝ ወስነናል።
እንዴት አደራችሁ? አሃ፣ ምነው ቆማችሁሳ? የሰላማዊት አባት።
ያው ግዛቸው ያመጣጣችንን ምክንያት ውል ሳትጨብጥ አትቀርም። ደሳለኝ።
ኋላ ቁጭ ብላችሁ አትናገሩም ደሴ?
የመጣ ነው።
ፀሐይ የለችም?
አዎድ የለችም።
አባትህ አቶ ይልማስ?
እሱም የለም።
የት ሄደው ነው? እነሱ ቢኖሩ መልካም ነበር። እንደው
አይ አባቱ እንጂ ፀሐይ እንኳን ብትኖርም ሀሳባችንን አትቀበልም።
ስለ እሷ ምን ትነግረኛለህ ደሳለኝ? በልጄ ላይ የደረሰው ሁሉ በማን ሆነና?
አሃ፣ ምን ማለት ነው? አመጣጣችሁ እንግዳ እኔ ፊት ባለቤቴን ለመውቀስ አይመስለኝም።
ያው ጨዋታን ጨዋታ ያነሳዋ የለ እንደዛ ሆኖ ነው።
ጨዋታ የያዝን አልመሰለኝም ጎበዝ። ስለ ቅያሜ እያወራ ደርሶ ጨዋታ አታርገው።
እኛም የፈሰሰ ውሃውን ለማፈስ አይደለም አመጣጣችን፣ እዚህ ቤት ሊፈስ የደረሰ ውሃ ለማዳን ነው።
ተገኝ ነው ሽምግልና።
ደሳለኝ።
እንዴ ግዛቸው፣ ሽምግልና እንጂ የመጣ ነው።
አውቅ ያለው እሱንማ
እኮ ሐሳባችንን እንጨርሳ።
አዎ አዎ፣ ያው ተገኘ።
አሁንም ስላቋረጥኩ ይቅርታ። ስሙን እዚህ ቤት ባታነሳው ደስታዬ ነው። እኔ
ለምን ልጅህ ሕይወትን ወደ ቤቷ እንድትመልሱለት ሽምግልናን የላከው? ውሳኔህን ማወቅ ይሻል። እንዴ
እንግዲያው ትሰሙኛላችሁ፣ ልጄ ሕይወቴን አልሰጠውም።
ይህማ እንዴት ይሆናል? በአሁን ጉዳዩን በሽምግልና እንዲያልቅ ብዙ እጅ መንሻዎችን አስይዞ ሰዶናል።
አንተም ደሴ፣ አንተም ልጄ ሕይወትን በቁሳቁስ እንድቀይራት
መች ልዋጭ ወጣው ግዛቸው? እንዴ ደርሶልህ ምንም አያደርግም። ምን ሆነሃል እንዴ?
ለሕይወትም አይበጃትም።
ትሰሙኛላችሁ? የያዛችሁትን ገንዘብም ሆነ ሌላ ነገር መልሳችሁ ተፊቱ ላይ ጣሉለት። ለምን በሰላም ተወኝ ከሆነ
ምን ነው ነገሩን አዲስና በአንተ ልጅ ላይ ብቻ የተፈጸመ አደረግከው?
ግዛቸው የልብ ወዳጄና ወንድሜ ነህ።
አይ ዲያ እሱማ።
ስለዚህ የምልህን አድምጠኝ።
በሕይወቴ ጉዳይ መልሴ አንድና አንድ ነው። አብቅቷል።
ሕይወትን ወደ ተገኝ ካልመለስካት ምን ሊሆን እንደሚችል አስበኸዋል?
ተባለፈው በልጄ ሕይወት ላይ ስህተት ፈጽሜያለሁ ጎበዝ። እኔ እሷን ልድራት ብሞክር ተነስታ ኮንኮነት አክስቴ ሙሉ ጋር ጠፍታ ሄዳለች።
የልጅህን ስህተት የራስህ ማድረግ አይገባም። አንተ እኮ አባቷ ነህ። ከትእዛዝህ መውጣት የለባት።
ተውኝ ተውኝ እንዴ! አሁን ደግሜ ለስቃይ እንድልካት እንድጨክንባት አታድርጉኝ።
ግዛቸው ከኔ አትማርም?
አዎ ሰላማዊትን ያት
በድፍን ድፍርስ ብትዞር ልጄን እንደ ሴት ቀርቶ በሕይወት እንዳለ ሰው የሚቆጥራት አለ?
አሃ ከወዴት መጥቶ
እንዴ? ይኸው ትሰሙኛላችሁ። ቤተሰቧ ሲያከብራት ሌላው ያከብራታል።
አይ አንዷ ጣትህ እንትን ተብላ ተቆርጣ ትጣላለች።
ኧረ ተወው እሱን። ይልቅ ጊዜ ሳትወስድ ተገኝ እንዲወስዳት ብታደርግ ይሻልሃል።
ደሳለኝ
ላንተው አስበን እኮ ነው። ወደ ተገኝ ካልመለስካት የልጅ ጋለሞታ ሆና ነው እድሜዋን የምትጨርሰው።
እሷም አሁን ልጅነት ሆኖባት ጠፍታ መጣች እንጂ ኋላ ፈላጊ ስታጣ
አሁንም እኮ ድንግልናዋን ሳታጣ አትቀርም።
ሳይደርስባት ብትመለስስ የትኛው ወንድ ነው ላገባት የሚፈልግ? ስለዚህ መልሰ ለተገኝ ዳርለት።
ተይ በኋላ ሕይወትን ብድራት እንኳን የምድራት ተምትወደው ትምህርቷ ጋር ነው።
ምን
ጨረስኩ? እንግዲህ ያበቃሁ።
አይ ሰላማዊ ትምህርት ቤት መመለስ ሳትፈልግ ይመስልሃል? ተማሪው መሳለቂያ ስለሚያደርጋት በብስጭት ራሷ እንዳታጠፋ ስለምፈራ ነው።
ኧረ ጣጣው ብዙ ነው።
ሕይወቴ እድሜዋ ለጋብቻ አልደረሰም። እድሜዋ ለጋብቻ ያልደረሰችን ልጅ መዳር ደግሞ ሕገወጥና ወንጀል ነው።
ሁሉም የድፍርስ ሰው ልጁን በልጅነቱ የሚድረው ይህ ጠፍቶት ይመስልሃል?
የሰላም አባት ራሱ ፀሐይን ሲያገባት በ14 ዓመቱ አይደል? ሰው ሁሉ የሚያደርገው ነው የሆነው።
አላደርገውም።
ምን ነው ተቆጣ? እኛ እኮ የልጅህን ሕይወት ለማስተካከልና ማህበረሰባችን በልጁ የሚያየውን ክብር ብታይ ብለን ነው። ያንተ ልጅ መዳር ከሌላው
ሌላው ስህተት ስለሰራ እኔ ስህተትና ወንጀል መሆኑን እያወቅኩኝ ተመሳሳይ ስህተት አልፈጽምም።
ያልሆነ ሰው መክሮ ከሆነ እንጂ
ለልጄ የሚጠቅማትን እኮ እኔ ያውቃለሁ። ምንድን ነው ያልሆነ የምትሉኝ?
ጊዜ ግድ የለም ትንሽ ተልቦና ምከርበትና
ልጄ ሕይወቴ ህልም አላት። በጣም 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 ትልቅ ህልም ነው ያላት። ደግሞ
ሴት ልጅ መሆኗን አትዘንጋ። ህልም ህልም ስትል የሴት ልጅ ዕድሜ እልም ይላል።
እኔ ስጋት የምን ሆነና
ስላሰባችሁላት አመሰግናችኋለሁ። እኔ ግና ተምራ ትልቅ ደረጃ የመድረስ ህልሟን እንድታሳካ የአቅሜን አይደለም ታቅሜ በላይ የሆነውን ሁሉ በማድረግ አግዛታለሁ። እንግዲህ
ደሳለኝ፣ ያው ቅድም እንዳልከው ለግዛቸው ትንሽ ጊዜ ብንሰጠው ሳይሻል አይቀርም።
ታዲያ ለተገኘ ምን ብንለው ይሻላል?
የተገኝ ጉዳይ ሆኗል ያሳሰበ።
አይ አንተ ስላላየኸው እኮ ነው ግዛቸው። ስሟን ሲያነሳ እንዴት እንደሚሆን እኮ ብታየው።
እውነት እኮ ነው።
አዎ
ህልሟን እኮ እዚህም እያለ ሲደግፋት ስለነበረ ካገባትም በኋላም ቢሆን እንደው ያስተምራታል። እንደገና ደግሞ
እዲያ ውጡልኝ፣ እንግዲህ ውጡልኝ።
ምን አልክ ግዛቸው?
ኦ ወጉዱልኝ፣ ከዚህ ወጉዱ፣ ከዚህ።
ሽማግሌ ሆኖ ቤት የመጣ ሰው
ውጡ። ተይ ትሰማላችሁ? ተቤቴ ብቻ አይደለም ተልጄ ህይወት ውስጥም ውልቅ ብላችሁ ውጡ እንዳለ።
ማን ነው?
እኔ ነኝ፣ ክፈች።
እንዴ ጋሼ፣ በየት በኩል ነው ወደ ግቢ የመጣኸው?
ምን ሆነሻል?
አይ በየት በኩል ነው ወደ ሆቴሉ ግቢ የገባኸው?
በየትስ ብገባ ምንድን ነው እንዲህ አይነት ጥያቄ የምትጠይቂኝ?
አንድ ፖሊስ ሲቪል ለብሶ ሆቴል ውስጥ ሲጠጣ ስለነበር።
ደግሞ ሆቴል ውስጥ ገብቶ እንዳይስተናገድ ሰው መምረጥ ጀመርሽ እንዴ? ቢጠጣስ?
አይ
አይ ወዲያ አትንተባተቢብኝ።
ፖሊሱ አኳኋኑ።
አስሬ ፖሊስ ፖሊስ አትበይኝ።
እኔ የሰውየውን ሁኔታ ስላየሁት እኮ ነው።
ቆይ ምን ብሎሽ ነው እንዲህ እንደው የሆንሽው?
ሰውየውማ ምንም አላለኝም።
እና ታዲያ ምንድን ነው የምትርበተበችብኝ?
አይ እንዴት መሰለ፣ ሰውየው አንተን ፍለጋ እንደመጣ ከሁኔታው መረዳት ችያለሁ።
ወሬ ማብዛትሽን ትተሽ በሩን ዝጊው።
እሺ ግን እኮ
አንቺ ልጅ
ጋሽዬ
በሽታ ይሽሽ።
እንዴ ለአንተ ባሰብኩ እንደዚህ ትናገረኛለህ?
እንዲህ የሆንሽው ለእኔ አስበሽ ነው?
እና እንዴ 2 ወር ሙሉ መሽቶ ሆቴል እስኪዘጋ ጠብቀህ የምትገባው ለምን ሆነና? ነርሷ አጥብቃ እየፈለገችህ እንደነበር ስለሆነ መስሎኝ።
አታስቢ።
እንዴት ነው የማላስበው? አንተ ተያዝክ ማለት።
ተዩ ተዩ፣ እኔ በሆነ መንገድ እጨርሰዋለሁ።
እንዴት ጋሼ? ስንት ጊዜ ነው በገንዘብ ልትጨርስ የሞከርከው? ሴትየዋ ግን
ይሄንን ጉዳይ ደግመሽ እንዳታነሽ። ፖሊስ ባየሽ ቁጥር እንደዚህ የምትሆኝ ከሆነ እኔን ነው የምታስይዢ።
ጋሼ፣ እኔ ግን ከዚህ በኋላ በዚህ መልኩ መቀጠል የምችል አይመስለኝም።
ምን ማለት ነው?
አይ እስከ መቼ ነው ድብብቆሽ እየተጫወትክ እኔም እየተሳቀቅኩ የምንኖረው?
እኔ ጨርሰዋለሁ አልኩሽ። በቃ።
ለምን? ቆይ ለምን ሌላ ቦታ በሰላም ኑሯችንን አንቀጥልም?
ሆቴሌስ? ቤቴስ?
ሆቴሉን አከራይተን በቃ ሁለታችንም ሳንሳቀቅ በፍቅር መኖር እንችላለን።
እኮ ሆቴሌን አከራይቼ አታስቢው።
ምን ችግር አለው? አንተ ብትያዝ እኔ እንዴት እንደምኖር አስበኸዋል? ለምን? እባክህ እባክህ እሺ በለኝና በሰላም ሌላ ቦታ እንኖር። እኔ አቅቶኛል።
ሆቴሌ ለእኔ ምን እንደሆነ አታውቂም። እኔ ሆቴሌን ትቼ መኖር አልችልም።
አምላኬ፣ ይኸው ይኸው የፈራሁት ደረሰ።
አንቺ መንበቅበቅሽን አቁሚና በሩን ክፈቺ።
ማን እንደሆነ እኮ
ክፈቺ እኮ ነው የምልሽ።
ኧረ ዝም በል። ማን ነው?
እኔ ነኝ፣ ማስረሻ ነኝ።
ክፈችለት።
እሺ።
እንዴት አመሸህ የኔ አንበሳ? ምን እግር ጣለህ በዚህ ሌሊት?
አባዬ፣ ውጭ ሆኜ አንተን እየጠበቅኩ ነበር።
ምን ነው በሰላም?
አባዬ፣ ሲስተር ላይ የፈጸምከውን ሁሉ አውቃለሁ።
ምን ተፈጠረና ነው እንዲህ የምታጋንነው?
እንዴ
አንቺ አፍሽን ዝጊ።
ነጻነት፣ አንቺ ስለተፈጠረው ታውቂያለሽ አይደል?
እሷን ተዋት።
የምታውቂውን ንገሪኝ።
እኔ እኔ ምን አውቃለሁ?
አፍሽን ዝጊ።
አስገድዶ ሊደፍራት ሲሞክር ደርሰሽ ያስጣልሻት አንቺ አይደለሽ? ቆይ ለምን ከዚያ በኋላ 2 ወር ሙሉ ዝም አልሽ?
እሷን ተዋት። ምንም አላውቅም አለችህ እኮ።
ኧረ ቆይ ቆይ፣ ባለቤትሽ የሰው ሰው ሊደፍር ሞክሮ አብረሽው ለመኖር አብረሽው ለመቀጠል የቻልሽው እንደው በምን ሞራል ነው?
እኔ እኮ
ሂጅ ከዚህ።
አባዬ፣ ሲስተር ሁሉንም ነገር ነግራኛለች። ያንን ሁሉ ብር ከኔ የተቀበላችሁት እሷን ዝም ለማሰኘት ነበር?
አንተ ሰው
አባዬ፣ አሁን መዋሸትም ሆነ መካድ አትችልም።
አንድ የማትረባ ነርስ ነገረችኝ ብለህ እኔ አባት
የነገረችኝ የፈጠራ ወሬ ወይንም ስም ለማጥፋት አስብ አይደለም።
ማስረጃ በሌለው ነገር ነው የምትወራጨው።
ሲስተር የዛኑ ቀን አስገድደህ ልትደፍራት መሞከርህን የሚገልጽ የሕክምና ማስረጃ አላት። አባዬ።
ማን ነው?
ፖሊሶች ናቸው።
ምን?
እኔ ነኝ። ወደ ቤት ተደብቀ መግባትህን ሳይ ደውዬ ጠራኋቸው።
ማስረሻ በእውነትም ቆርጦ ተነስቷል። ድንገት አቶ አለምነህና ነጻነት እያወሩ ደረሰ። አገር ጤና ብለው በስሜት ተቀበሉት። የነርሷን ጉዳይ አንስቶ ነጻነትን አንዳንድ ጥያቄዎች ሲጠይቃት አፋፏን እያሉ እንዳትናገር ከለከሏት። ግን እንዴት ነው ባለቤትሽ ሴት ሊደፍር መሞከሩን እያወቅሽ አብረሽ ለመኖር የፈቀድሽው? እያለ እየጠየቃት ሳለ በር ተንኳኳ። ፖሊሶች ናቸው። አቶ አለምነህ ደነገጡ። አይዞ አትደንግጥ እንዴ፣ እዚህ መሆንን ሳውቅ ነው ደውዬ የጠራኋቸው። እኔ ነኝ የጠራኋቸው ብሎ አስደነገጣቸው። ልክ እንደ ማስረሻ ግዛቸውም ቆርጧል። ለሽምግልና የመጡትን የሰላማዊትን አባትና ደሳለኝን ከቤቴ ብቻ ሳይሆን ከልጄ ከህይወቴ ኑሮ ውጡልኝ ሲል ውሳኔውን በቁጣ ነገራቸው። አልሰሙትም እንጂ ህይወት እድሜዋ ለጋብቻ አልደረሰም። እድሜዋ ለጋብቻ ያልደረሰ ልጅ መዳር ደግሞ ህገወጥና ወንጀል ነው። ሌላው የሰራውን ስህተት ድገም የምትሉኝ ከሆነ ልንገራችሁ፣ እኔ አልደግመው ብሎ ነግሯቸው ነበር። የናስፋው ነገር ይገርማል። በግርዛት ምክንያት በሜላትና በቤተሰቡ ላይ የደረሰውን ችግር ረሱት እስኪያሰኝ ጊዜ ድረስ የላምሮትን የመገረዝ ጉዳይ ርዕስ ማድረግ ነበረባቸው ወይ ያሰኛል። በግርዛት ምክንያት በተደጋጋሚ ሜላት ታማለች። አስፋው ታስሯል። ከዚህ በላይ ምን ይምጣ ብለው ነው መጨነቃቸው። ዛሬ ግን አውጥተው አውርደው በፍጹም ያሉ ይመስላሉ። እንግዲህ ይህን ውሳኔያቸውን ነው ላምሮት አትገረዝም ሲሉ ለወይዘሮ መንበሬ ነገሯቸው። አድማጮች፣ ንቃቃት ተከታታይ የሬዲዮ ድራማ ክፍል 150 በዚህ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አክቶላ፣ ተዋንያን ለምለም ኃይለ ሚካኤል፣ ወንጌል ሸቴ፣ ህይወት አራጌ፣ ቃል ኪዳን ዘካርያስ፣ ያሬድ ዴጉ፣ ተስፋዬ ኢማም፣ ዋና ሳጅን መኮንን ንጉሴ፣ ኢዮብ በላቸውና ቢኒያም ወንዲፍራው። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።